አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ክርስቶስ በሞቱ ሞትን ድል አድርጎ የደምስሶ የተነሳላችሁ የሞትን ዕዳ የከፈለላችሁ የተከፈለለት ሕዝብ የዳነ ሀብተ ወልድ ስመ ክርስትና የተሰጠው ሁሉ የሆናችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኔ ዓለም መድኃኒታችን ክብር ምስጋና ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ ይሁን። እንግዲህ እግዚአብሔር ልጆች አሁን ለፋሲካ የምንናፍቀውን ወደ ቅድስት ሀገር ወደ ኢየሩሳሌም ጉዞ እየተመዘገበ ነው። በቀራንዮ ኢየሩሳሌም ነው የምንጓዘው። ቤተሰቦቻችሁን እናንተም መሄድ የምትችሉ የምትፈልጉ ከሀገሩም ውጭ ያላችሁ በኢትዮጵያም ደግሞ የመሄድ ወደ ውጭ ሀገር ለመሄድ የሚያስችል መመዘኛ የምታሟሉ የታደሰ ፓስፖርት ያላችሁ በ0911 413 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ፣ አቅጣጫ ሰጣችኋለሁ። እግዚአብሔር እናንተም ቤታችሁን ይባርክ። ያለ እውቀት በሚነገር ቃል ምክርን የሚያጨልም ሰው አትሁኑ የትምህርታችን ርዕስ ነው። እግዚአብሔር ልጆች እንግዲህ በየቀኑ እግዚአብሔር በምክሩ የማይለየን የከበረ የተመሰገነ ይሁን። ትንንሽ ነገሮች የሚመስሉ ግን ትልቅ እውቀቶች በሕይወታችን በየቀኑ እየጨመርን እየጨመርን እነዚህ የምንማራቸው ቃላት ከክፉ ሲጠብቁን ከጥፋት ሲያተርፉን አንድ ቀን ማየታችን አይቀርምና በቃል እግዚአብሔር አገልግሎት እኔም ታናሽ አገልጋያችሁ እናንተም ልጆቹ በመትጋት ልንበረታ ይገባናል። እግዚአብሔር ልጆች እንግዲህ ይሄንን የተናገረው ኢዮብ ነው። በመጽሐፈ ኢዮብ ምዕራፍ 38 ላይ እንግዲህ ኢዮብ የራሱ ምክንያት አለው። ያለ እውቀት ከሚናገሩ እንደ እግዚአብሔር ሐሳብ ከማይናገሩ ጓደኞቹ ጋር ተቀምጦ ነበርና አንዳንድ ጊዜ እናውቃለን ብለን የምንናገራቸው ንግግሮች ምን ያህሉ ጠቃሚ እንደሆኑ ምን ያህሉ ክፉን ዘመን እንደሚያሻግሩ አናውቅም። እናውቃለን ብለን በድፍረት የምንናገራቸው ንግግሮች በሰው አእምሮ ውስጥ ለውሳኔ ምን ያህል ከፍተኛ ቦታ ይዘው ምናልባት ያን ሰው ለጥፋት ሊዳርጉት እንደሚችሉም አናውቅም። ከሁለት አንጻር እንድናየው ያስፈልጋል። ምንድን ነው የሚለን ኢዮብ? ያለ እውቀት አትናገሩ። ያለ እውቀት ስትናገሩ የምትናገሩት ቃል የሰሚውን ወይም የተመካሪው መንገድ ያጨልመዋል ይላል። ያለ እውቀት መናገር ማለት አንድ ነገር በስሜት ሆኖ መናገር ማለት ነው። ከሁለት አንጻር ነው የምለው። ከምትወዷቸው ሰዎች ጋር በአንድ ጉዳይ ስትነጋገሩ ወይም ሲያማክሯችሁ በምትናገሩበት ጉዳይ ላይ እርግጠኛ ሳትሆኑ የሚሰማችሁን ብቻ እየተናገራችሁ እነሱን ለውሳኔ አታነሳሱ። ቀላል ምሳሌ የምናደርገው ትዳርን ነው። የተጎዳች ሴት ወይም እንደተጎዳች አድርጋ ጉዳዩን ለጓደኛዋ የምታማክር ሴት ትመጣለች። የባሏን ጉዳይ ታነሳለች፣ ወይም የሚስቱን ጉዳይ መጥቶ ለጓደኞቹ ያነሳል። የዛ ቤት የትዳር ሳይንስ ምን እንደሆነ ልጅቷ ከምትናገረው ወይም ሰውየው ከሚናገረው ብቻ ተነስቶ መገመት አይቻልም። የዛ ቤት ችግር ባለቤትም ማን እንደሆነ ቀድሞ ከሰማነው ተነስተን መገመት አንችልም። ቀድሞ ግን የተናገረው ወይም የተናገረችው በጣም በሚያሳዝንና በመጎዳት ስሜት ሲሆን ሰዎች ስለሆንን ስሜታዊነታችን ይቀሰቀሳል፣ ወይም አዛኝነት፣ ፍትሃዊ መሆን እና አድሎ በውስጣችን ይመጣል። ይሄ ስሜታዊ ያደርገናል። ስለዚህም እኛ እንደ ውጭ ሰው እንደ ባዕድ ነው የምንሰማው። እሷ የትዳር አጋሯን ወይም እሱ የትዳር አጋሩን ነው የሚያነሳው። ያቺ ሴት ለዚህ ሰውዬ ሚስቱ ነች፣ አካሉ ስጋው ነች። እሱ ለእሷ የሚያስበውና ለእሷ ያለው ስሜትና ሶስተኛ ወገን ሆነን የምንሰማው ሰዎች ያለን ስሜት በጣም የተለያየ ነው። እሱ ከህይወቱ ጋር ከአካሉ ጋር የተገናኘ የተዛመደ ትልቅ አካል ነች እሷ ለሱ፣ እሷም ብትሆን ባሏ እንደዛ ነው። እኛ ግን ሶስተኛዎቹ ሰዎች ግን ምንም አይደለንም።
ስለዚህ ምንም ስላይደለን መጥፎ ምክር ለመምከርም ወይም መጥፎ ውሳኔ እንድትወስን ለማነሳሳትም ከባድ የማይሆንብን ከፍቅር ስሜት ጋር ያልተገናኘ ውስጣዊ መንፈሳዊ እና ትዳራዊ ትስስር ስለሌለ በቀላሉ ከስሜታችን ጋር ልንወጣ እንችላለን። ስለዚህ የምንፈልገውን የሚሰማንን ምክር እንመክራለን። ምናልባትም ያ ምክር ይዛ ተነስታ ከባሏ ጋር ልትፋታ ትችላለች። ያለ እውቀት የሚመክር ወይም የሚናገር ሰው የሰውን መንገድ ያጨልማል ማለት ይሄ ነው። እንደ ቀልድ ትተሽው አትሄጂም ወይ ትላለች እናት ተነስታ ልጇ ስታለቅስባት ቤት መታ ያለ እውቀት መፍታትን ታሳያታለች። ጓደኛ ያለ እውቀት ትዳሯን እንድትፈታ ታነሳሳለች። ወይም የወንድ ጓደኞችም እንደዚሁ፣ ወይም የወንድ ዘመዶች፣ እህቶች፣ እናቶች ይህን ያደርጋሉ። ጨለማ እንዲሆን መንገዳችን ሰሚዎቹም ጭምር ተናጋሪዎች ብቻም ሳይሆኑ ያለ እውቀት ከሚመክሩ መካሪዎች ሰሚዎችን መጠበቅ አለብን። ቤተሰቦቻችንን ልናፈርስ፣ የገነባነው ስራ ልንተው፣ ንብረታችንን ተከፋፍለን እንድንወጣ ሰዎች ቀላል አድርገው የሚያሳዩን ነገር የህይወታችንን መንገድ ጨለማ ሊያደርገው እንደሚችል ሳንገምት የምናጠፋቸው ጥፋቶች ጥንቃቄ እንደሚያስፈልጋቸው አሁን በተነበበው መልእክት ሐሳብ ላይ ያሳያል። ያለ እውቀት በሚነገር ቃል ምክርን ያጨልማሉ። የሰው ልጆችን የህይወት አቅጣጫ ገደል የሚከቱ ሰዎች አሉ። ሌላው ልጆቻችሁን ስታሳድጉ፣ ልጆቻችን ስናሳድግ ለልጆቻችን መንገር የሚገባን በትክክል በእውቀት ላይ የተደገፈ ትምህርት ነው። ሃይማኖታዊ ትምህርት ለምሳሌ ዝም ብለን በልማድ የሰማነውን ለልጆቻችን እንሰጣቸዋለን፣ እነግራቸዋለን። አብዛኛው የኦርቶዶክስ ቤተክርስቲያን ምዕመናን ልጆቻቸው ወደ ሌላ ቤተ እምነት ወይም ጴንጤ እንዳይሆኑ ስለ እመቤታችን ነው የሚያስተምሯቸው። ብዙ ትምህርት ስለ እመቤታችን፣ ብዙ መዝሙር ስለ እመቤታችን እንዲዘምሩ፣ እመቤታችንን አብዝተው እንዲወዱ ይሰራሉ። ይሄ እመቤታችንን እንዲወዱና በእመቤታችን እቅፍ ስር እንዲቆዩ ከመፈለግ ብቻ ሳይሆን ኦርቶዶክስ ሆነው እንዲቀሩ ከመፈለግ የሚመጣ ነው። ይሄ ግን ምንድን ነው ያለው አደጋ? ልጆቹ ካደጉ በኋላ አምላካችሁ ኢየሱስ ክርስቶስ ያዳናችሁ፣ የሞተላችሁ፣ አድኗችኋል፣ ድናችኋል፣ እናንተ ጸድቃችኋል በደሙ ሲሏቸው በልጅነታቸው ከቤተሰቦቻቸው የተማሯቸው ትምህርቶች እና ከውጭ የሚሰሟቸው ትምህርቶች፣ እነዛ ከውጭ የሚሰሟቸው ትምህርቶች ደግሞ በጥቅስ የተደገፉ ሲሆኑ ቤተሰቦቻቸው እንዳታለሏቸው አድርገው እንዲያስቡ ያደርጋቸዋል። እመቤታችንን ማስወደድ፣ ቅዱሳንን ማስወደድ በጣም ትልቅ ትምህርት ነው። ግን ኢየሱስ ክርስቶስን ከመውደድ ቀጥሎ ነው መሆን ያለበት። ልጆቻችን ኢየሱስ እንዳዳናቸው ከማመን፣ በጸጋ የዳኑ እንደሆኑ፣ የእግዚአብሔር ልጆች እንደሆኑ ከማመን ነው መጀመር ያለበት። አሁን እኛ ግን ምን ብለን እናስባለን? ሃይማኖታችንን በባህላዊ መንገድ ልንጠብቀው እንሞክራለን። ለጊዜው እንጠብቀዋለን። የሆነ ቦታ ላይ ግን ሰዎች ምክንያታዊ ሆነው ሲገዳደሯቸው እጅ ሊሰጡ ይችላሉ። ያለ እውቀት የሆነ ምክር ጨለማ መንገድ ለሰው ልጆች ይሰጣል እና የልጆቻችንን በሃይማኖት ስናንጻቸው መጽሐፍ ቅዱስ ወንጌል ላይ በተጻፈው ነው። ኦርቶዶክሳዊ በሆነ መንገድ ኢየሱስ ክርስቶስ እንዳዳናቸው ልጆች ማወቅ አለባቸው። ቤተሰብም ማወቅ አለበት። እንደገና ሌሎች አንዳንድ ጥያቄዎች ይጠይቋችኋል። እነዛን ጥያቄዎች በእውቀት መመለስ አለባችሁ። የልጆች ጥያቄ ከባድና ውስብስብ ነው። እየተሰማን ዝም ብሎ የሚሰማንን ስንናገር ልጆቻችን የሚረዱት ሌላ ነገር እየሆነ ይመጣል። እንደው በቀላሉ አንድ ምሳሌ ልንገራችሁ። ሴትዮዋ ቤቷ ውስጥ ድመቶች ተወልደው ድመቶቹ ግልገሎቹ በጣም ያሳዝናሉ፣ ደስ ይላሉ። ታውቃላችሁ፣ ግልገል ድመቶች ህጻናቶቹ በጣም የግልገሎቹን መወለድ በቃ እንደ ትልቅ ነገር ነው ያዩት፣ ይከታተሏቸዋል። በኋላ እቺ ድመት እንግዲህ ትራባለች ይመስለኛል፣ አላቅም። ግልገሎቿን ተቀምጣ ስትበላ አይተው ይደነግጣሉ። እና እናትየዋ እስክትመጣ ድረስ በታላቅ ናፍቆት ጉጉት ጠበቋትና ማሚ ድመቷ እኮ ልጆቿን ግልገሎቿን በላቻቸው፣ እንዴት ልጆቿን ልትበላ ትችላለች? ብለው ጠየቋት። እቺ ሴት ደግሞ ስትመጣ ከስራ ቦታ ደክሟታል፣ አድካሚ ነገር ነው ያለው። እንደገና የእነሱ ጥያቄ እንትን ስላለባት ያው ስለምትወዳቸው ነው የምትበላቸው ብላ ወደ ስራዋ ሄደች፣ ወደ kitchen ስራ ገባች። ትንሽ ቆይቶ ልጁ መጣ። በደንብ አሰበበትና ማሚ አላት፣ ትወጂኛለሽ አላት። አዎ ልጄ እወድሃለሁ አለችው። ስለዚህ ትበይኛለሽ ማለት ነው?
ብሎ ጠየቃት። ደነገጠች። ለተናገረችው መልስ አለመጠንቀቋ ገባት ማለት ነው። ያለ እውቀት ምክር መምከር ትክክል አይደለም። ጥያቄዎችን ስንመልስ ተረጋግተን የምናውቀውን የማናውቀውን ደግሞ አናቅም ማለት አለብን። አናቅም፣ የሚያውቁት ሰዎች ጠይቄ እነግርሃለሁ ማለት አለብን። ልጆችም አናቅም፣ የተሻለ ሰዎች አዋቂዎች እንዳሉ እንዲረዱ ልናስተምራቸው እንችላለን። በተለይ ልጆቻችንን በሃይማኖታችን ስናስተምራቸው እንደው በጣም የተዝረከረከ እውቀት የሚመስለው ሃይማኖታዊ እውቀት ነው። ብዙ ቤተሰብ፣ ኦርቶዶክሳዊ ቤተሰብ ዝም ብሎ ባህላዊ ነገር ሃይማኖት ነው ብሎ ለልጆቹ ይናገራል። ዝም ብሎ በመስማት ከአያቱ የሰማውን፣ ከአባቱ የሰማውን፣ ከአክስቱ የሰማውን፣ ከመንደር የሰማውን፣ ከአውደ ምሕረት ከሰማው ይልቅ በሰፈሩ የሰማውን ሰው ለልጆቹ ያስተምራል። እና ያ በኋላ ለልጆቹ እንቅፋት ነው የሚሆነው። ካደጉ በኋላ የኛ ሃይማኖት ተረት የሞላባት፣ ስህተት የሞላባት አድርገው እንዲያስቡ ያደርጋቸዋል። እና ጥያቄዎቻችን ነው መመለስ ያለብን በእውቀት መሆን አለበት። የተማሩ አባቶችን ጠይቀን ከአቅማችን በላይ ሲሆን ዛሬ text ማድረግ ይቻላል፣ inbox ማድረግ ይቻላል። ብዙ መምህራን አሉ social media ላይ፣ የምታውቋቸው መምህራን እየጠየቃችሁ የሚከብዷቸው ጥያቄዎች መመለስ ይገባል። ማታውቁትን አናውቅም ማለት እንጂ ያለ እውቀት የሆነ ምክር መምከር አይገባም። ሌላው ለራሳችን ባልንጀሮች አይደለን፣ ጓደኛ አይደለም ለራሳችን። አንዳንዴ የስሜት መዋዠቅ ውስጥ እንገባለን እና ራሳችን ምክር የምንፈልግበት ጊዜ አለ። በቃ እኛን የሚረዳ ሰው አጥተን ለራሴ እኔ ነኝ ያለሁት ብለን ራሳችንን ለማቆም የምንፈልግበት የምንታገልበት ጊዜ አለ። ያው መቼ ተፈጥሯችን ስለሆነ ነው። ለራሳችን መጀመሪያ እኛ ነን፣ ቀጥሎ ነው ሁለተኛ ሶስተኛ ሰው የሚመጣው። ግን ለራሳችን የምንነግረው ነገር በእውቀት ላይ፣ በእውነተኛው እውቀት ላይ፣ በወንጌል ላይ የተገነባ መሆን የለበትም። እግዚአብሔር ልጆች፣ ብዙ ሰዎች ትልቅ ኃጢአት ይሰራሉ በራሳቸው ላይ። ያ ኃጢአት ምንድን ነው? ራሳቸው ላይ የፈጸሙት ኃጢአት እግዚአብሔር ያላለውን፣ እግዚአብሔር ያላሰበውን፣ መጽሐፍ ቅዱስ ያልመሰከረውን ነገር ለራሳቸው ይናገራሉ። መፈጠር አልነበረብሽም፣ ማትረቢ ሴት ነሽ፣ መሞት ነበረብሽ፣ አንተ አትረባ፣ መኖር አልነበረብህ፣ አንተ የተረገምክ ሰው ነህ፣ እድለቢስ ነህ፣ አንተን መቼም ሰው አትሆንም፣ ምነው ባልተፈጠርክ የሚሉ ቃላትን ለራሳችን እንናገራለን። እንግዲህ ራሳችንን እየመከርነው ነው። ምናልባት ትውት ልንሆን ፈልገን ይሁን ወይም እግዚአብሔር ራሳችንን ባዶ በማድረጋችን የተሻለ የልብ አይኖቹን የእግዚአብሔርን ስነ ልቦና ለመውሰድ አይኖቹ ዘንበል እንዲሉልን ፈልገን ይሆን? እኛ መቼም አታላዮች ስለሆንን በአፋችንም እግዚአብሔርን ልንሸነግለው ስለምንፈልግ እንደዛም ሊሰማን ይችል ይሆን? ተስፋ ቆርጠን ይሆን? ብቻ አይታወቅም። በራሳችን ላይ አመፅን የምናውጅ ሰዎች ብዙ ነን። ይህንን የምናደርገው ያለ እውቀት ነው። መጽሐፍ ቅዱስ ይህን አላለም። እግዚአብሔር ቃል ይህን አላለም። የሰማይ አምላክ ይህን አላለም። እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ ይሁ ነው የተባለው። እናንተ የነካ የዓይኑን ብሌን ነካ፣ በእጆቼ መጽሐፍ ቀርጫችኋለሁ፣ እናት አባት እንደሌላችሁ ልጆች አልተዋችሁም፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ ወደ እኔ የመጣውን ወደ ውጭ አላወጣውም ነው የሚለው ቃሉ። ምን አመጣው ይህን ሁሉ እርግማን? ከየት የመጣ ከየት የተማራችሁት እርግማን ነው? ያለ እውቀት እንደው በስሜት በልማድ ራስን እንኳን መስደብ እንደማይችል ታውቃላችሁ አይደል? ስድብ ሰው ብቻ አይደለም፣ ራስን መስደብ አይቻልም። ደደብ ነህ አንተ፣ ድንጋይ ነህ አንተ፣ ሞት ይገባሃል አንተ ማለት አይቻልም። ማን ሰራና ማን ሰራችሁና የትኛው እናንተ በራሳችን ላይ ምን ስልጣን አለና እስቲ ንገሩኝ። በራሳችን ሰውነት ላይ እንኳን ስልጣን የለንም። የሰራን ያበጀን እናታችን ሳታየን ራሳችንን ገና ሳናየው ያወቀን አምላክ በሰማይ ያለ፣ እኛን ወክሎ ራቁቱን የተንጠለጠለ ክርስቶስ ኢየሱስ ሰማይ ላይ እያለ የሞት ክንፍ ማጠቀም ነው እያሉ ራስን ለሞት ድግስ አሳልፎ መስጠት ፈጽሞ ልክ ያልሆነ ነው። ያለ እውቀት የሚሆኑ ምክሮች ናቸው። አንዳንዴ ራሳችንን የመከርን እየመሰለን ተስፋ መቁረጥ፣ ከንስሐ ማፈግፈግ፣ ንስሐ ገብተን ደግሞ እግዚአብሔር አይምረኝም ብለን እንደገና የማይሆን ጸጸት ውስጥ መግባት፣ ተስፋ መቁረጥ፣ ጸሎትን ማቆም፣ ራስን ከእግዚአብሔርና ከመንፈሳዊ ዓለም ነጥሎ መውሰድ፣ ራስ ላይ መጫወት፣ ይህን ሁሉ ነገር ልንቆጣጠረው ይገባል። እግዚአብሔር ልጆች፣ ያለ እውቀት የሆነ ምክር መንገድን ያጨልማል ይላል።
ስለ ራሳችን እንኳን በቂ እውቀት ሊኖረን ይገባል። እግዚአብሔር ለእኛ በልጁ በአንዱ ልጁ በወልድ በኢየሱስ ክርስቶስ የተቀበለ የሰጠንን ስጦታ የተቀበልነውን ነገር ለራሳችን በመንገር ወገቡ የታጠቀ መብራቱ የበራ ክርስቲያን መሆን ይገባናል። ወገባችን በእምነት የታጠቀ እግዚአብሔር ልጅ ነኝ አለቀ። ብፁዕ ወቅዱስ አቡነ ሼኖዳ አንድ ወጣት መጥተው ምን አላቸው? አባቴ ሁልጊዜ በኃጢአት እነሳለሁ እወድቃለሁ፣ እነሳለሁ እወድቃለሁ፣ ምን ይሻለኛል አላቸው በደብዳቤ። ምን ብለው መለሱለት? የኔ ልጅ ከዚህ በኋላ የሚሻልህ ሁልጊዜ እወድቃለሁ እነሳለሁ፣ እወድቃለሁ እነሳለሁ ማለት ነው። እንጃችሁ ሁለተኛ ላይ መምጣት ያለበት እነሳለሁ ነው እንጂ እወድቃለሁ አይደለም። ክርስቲያን እነሳለሁ እወድቃለሁ አይልም። ይሄ ያላመነ ሰው ቋንቋ ነው። ያመነ ሰው ግን እወድቃለሁ ግን እነሳለሁ ነው የሚለው። ወዳጄ የእግዚአብሔር ልጅ ሁልጊዜ ለራስህ ይሄን ማለት አለብህ። በራስህ ላይ ያለ እውቀት ምክር መምከር አትችልም። ምክንያቱም ብትጎዳ ተጠያቂ ነህ። ሕንፃህን ብታፈርሰው፣ ድንዙዝ ሰው ሆነህ ብትቀር፣ እግዚአብሔር የለም ብትል፣ በውስጥ ከምታመጣው ምክር የተነሳ ራስህ ከእግዚአብሔር የተለየ የተገነጠለ ሆኖ እንዲቀር ካደረግከው ተጠያቂ ትሆናለህ። እና ሁልጊዜም ቢሆን ያለ እውቀት ምክር ብዙ አደጋ እንዳለው መረዳት አለብን። እግዚአብሔር ባርካችሁ። የሰማነውን በልቦናችን ይጻፍልን። ከተለያዩ ከትምህርቱ በኋላ ያው በዚህ በጥንቲቷ ቁስጥንጥንያ በአሁኑ ቱርክ መንፈሳዊ ጉብኝት እያደረግን ነው። አንዳንድ ወሳኝ ቦታዎችን በቪዲዮ ቀርጬ ቀን ቀን አስቀምጥላችኋለሁ። ገብታችሁ ይዩት። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። መልካም ሱባኤ።